አገባሻለሁ የሚል ቃል አንስተህ ነበር። ማርያምን አገባሻለሁ ነው እንደውም ያልካት እና ስለዚህ የሀሳብ ለውጥ አለ። ይሄንን የተናገርኩት እሷ እንድትነስ ማለት እንድትረጋጋ ነው እያልከኝ ያለው ወይስ ነገ ከነገ ወዲያ የሚሆነውን አናውቅም፣ እንጠብቅ ነው?
እንጠብቅ። Okay፣ አዳምጠኝ ደግሞ እዚህ ላይ እኔ በጣም ጅል አይደለሁም። እኔ በጣም smart ሰው ነኝ። እኔ እሷ እዚህ ጋር አንድ ነገር ብትሆን እኔ ምንድን ነው የምሆነው? በዛን ሰዓት ላይ አይተሃታል አይደል እንዴ? ቀረጻ ሁሉ ተቋርጦ ነበር completely አይደል እንዴ? እሷ እዚህ ጋር ወድቃ ሁሉ ጉሮሮ ሁሉ ልትይዝ ነበር አይደል እንዴ?
ከ2 ሰዓት በላይ ቁጭ እዚህ አቁመን ነበር።
አቁመን ነበር፣ ተቋርጦ ነበር። ስትጮህ ብቻ ብዙ ነገር ነበር አለ እንዴ? ተቋርጦ ነበር ቀረጻውና እቺ ልጅ አንድ ነገር ብትሆን እኔ ምንድን ነው የምሆነው? አንተስ ሚዲያ ውስጥ ምንድን ነው የሚሆነው? ተጠያቂ ይሆናል እንዴ? አድርጌያለሁኝ። አሁን ደግሞ እኔ እሷ ጸባዩን ካስተካከለች ነው የምልህ። አሁንም ማመን አለባት። ህዝብ ፊት ላይ መታ ካመነች አብሬያት ልሆን ዝግጁ ነኝ ያለሁት። ግን አላመነችም እስካሁን ድረስ። ለምንድን ታውቃለህ? ከአንድም ሁለት 0% ማለት ምንድን ነው ማለት? አንደኛው እንግሊዝ ሀገር፣ አንደኛው ደግሞ forensic ላይ ምንድን ነው የሚሆነው? ልንገራል። በጣም ጥሩ ልጅ ነች። እኔ ከእሷ ጋር በጣም ብዙ ጊዜ አብሬ አሳልፌያለሁ። በጣም ብዙ ጥሩ ጊዜ ነው። ትንሽ ደግሞ መጥፎ ጊዜ አሳልፌያለሁ እና ያረኩት ነገር ለዛ ነው። አንተ smart መሆን አለብህ። ገብቶሃል? አንድ ሰው እዚህ ጋር የሆነ ራሱን ቢያጠፋ ገብቶሃል፣ ምንድን ነው አንተ የምትሆነው? ተጠያቂ ነው የምትሆነው እንዴ? ዋናው ደግሞ እኔ ነኝ። ዋናው ገጸ ባህሪ የሚባለው እኔ ነኝ የምሆነው። ስለዚህ እሷ እውነቷን የሚሆን ውሸቷን የሚሆን እግዚአብሔር ነው የሚያውቀው። አሁን ደውላትና ካነሳች ስልኳን ነገ ጠዋት እንቀጣጠር፣ ከእንደገና እንቀጣጠርና እኔ ወጪውን እችላለሁኝ። እኔ የእሷ የእናትነት even አስወስዳለሁኝ። እኔ እናት ለመሆኗ እናት ነች 100% እናት ለመሆኗ ይረጋገጥ። የእኔም ደግሞ ከእንደገና ከልጆቹም ላይ ይወሰድ ድጋሚ። ይሄን ነው የምልህና ዝም ብሎ ወሬ የሚያናፍስ comment የሚሰጥና እኔ አይገባኝም። በእናትህ እኔ ከሞመ አሁንም ቢሆን ከእሷ ጎን ነኝ ያሉትኝ እረዳታለሁ፣ እደግፋታለሁ። ችግር የለብኝም። እኔ በተለይ ልጆቹን ነው የምልህ፣ በጣም እደግፋቸዋለሁ። በጣም በጣም ከእሷ ጋር ብዙ ነገር አሳልፈናል። እኛ ጥሩ
አንተ አባቱ ማን ነው ብለህ ነው የምታስበው?
እኔ እሷን ብቻ የምታውቀው፣ አንተስ ማን ከ2 0% በኋላ ማን ነው አንተ የምትለው?
ብለህ እኮ እኔማ ምን አውቃለሁ?
አልገባኝ እኮ እኔ መልሱ ያለው እኮ እሷ ጋር እኮ ነው። ነገ ጠዋት እንሂድ እኮ ነው የምልህ እኮ ከእንደገና ሶስተኛ እንሄዳለን።
አይደለም። ባለፈውም ምን ብለኸኛል? እዚህ በነበረን ቆይታ የሆነ ስራ የሚሰራ ስራ እዛ ምናምን ብለኸኝ ነበር እዚህ እና የምታውቀው ነገር አለ ወይ ወይም እንደው ነግራኛለች ለእኔ እንደዚህ ብላኛለች ደጋግመህ ስላልከኝ የነገረችህ ነገር አለ ወይ ልልህ ፈልጌ።
ይኸውልህ ምን አለ መሰለህ፣ አሁን ይኸውልህ ምን አለ መሰለህ እዚህ ጋር እና እሷ ደግሞ ግልጽ ሆና ማለት ነው የሚያስገድዳት ሰው የለም። የልጆች ተናገሪ አትናገሪ ምናምን ነገር እንደዚህ ያን ነገር የለም። ጠይቀት እኮ ነበር ባለፈው አለ እንዴ አባታቸው ማን ነው ብያት ነበር። እሱ ሚዲያ ላይ የሚነገር አለም ገለመሌ ጆካን ያደረገችው እና እንደዚያ ጆካዎች አይሰሩም። አሁን የመጣሁት እኔም ገብተዋል። ማን ይመጣል እንደዚህ ቁጭ ብሎ የሚያዋራ ማን ያለው ንገረኝ። ማን ያለው? የእነዚዎች አባት ደግሞ መታወቅ ደግሞ አለበት ደግሞ ወይ ደግሞ ካላወቀችው ወይ ጨብሳ ምናምን የሆነ ነገር አድርጋም ከሆነ መናገር አለባት። እኔ ግን ነገ ጠዋት አብረን እንሄዳለን። እንደገና ሶስተኛ እሄድላታለሁኝ። እኔ ይህን ያህል ልብ ያለኝ ሰው ነኝ። አይገርምህ? እኔ እኮ አንተ ደፋር እኮ ነኝ እኮ እኔ ችግር የለብኝም። እኔ በቃ በማንም አይደለም ወጪውን እችላለሁኝ። እኔ እንሂድ። ከሷ ደግሞ ነገ ጠዋት ከሷ ናሙና ይወሰዳል።
ይሄ የእሷ ፍላጎት ላይ የተመሰረተ ነው በነገራችን
አይደለም። No, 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 አይደለም።
ልጆቹን የልጆቿን እሱ አንተ በፈለግከው መንገድ መሄድ ትችላለህ።
በህግ አይደለም ደግሞ እኔ በህግ አዎ፣ by force ሄዳለሁ።
እሷ ደግሞ ለምሳሌ ልጆቹን የእናትነት እንትኑን የማስመርመርም ያለማስመርመርም መብቷ የእሷ ነው።
የእሷ ነው አይደል እንዴ?
የእናትነቷን
እኔ ደግሞ ስሜን ደግሞ ማጽዳት እፈልጋለሁ።
አንተ አባትነትም ጉዳይ ነው።
አስረግጬ የምነግርህ ነው። እኔ አባት አይደለሁም እስካሁን ድረስ ግን መለመኛ ግን ሆኛለሁ። እነዚህ ልጆች ደግሞ መለመኛ መሆን የለባቸውም። አባትየው መርዳት አለበት እነዚህ ልጆች፣ እሱም መደገፍ አለበት። እኔ በእኔ በኩል ነው የምልህ፣ በእኔ በኩል እኔ ችግር የለብኝም። እኔ እደግፋታለሁ በማንኛውም መንገድ። ግን የእነዚህ ልጆች አባት መታወቅ አለበት። ማን ነው አባትየው? ማን ነው? እውነቴን ነው የምልህ። ይሄ እኮ እንዴ ቀላል ነገር እኮ አይደለም። ይሄ አሁን እያናፈሰች ያለችው እሷ በቃ ገንዘብ መሰብሰብ ምናምን አይጠቅማትም። ደግሞ ይኸውልህ የሚረዷት እሷን ገንዘብ አንድ ጊዜ ብቻ እኮ ነው።
ዞር ብሎ ማየቱን በቃ አለቀ። እሷን ሲረዳ የሚኖር ሰውም የለም የለም። ስለዚህ ግልጹን ትናገር፣ መታ ግልጹን ትናገር። ይኸውልህ እኔ የምሄደው ገና እስከ መጨረሻው ድረስ ነው። ገና ይሄ ነገር ካልቆመ ነው የምልህ። ነገ ጠዋት ቅጠራት፣ ደውልላት፣ አሁን እንሂድ።
ከውጤቱ በኋላ እንግዲህ ምሳ ስንበላ እዛ
ነበርከ? አዎ።
ከዛ እኛ ሄደን ስራ ስለነበረኝ እና ምር ቤተክርስቲያን እነግርሃለሁ ምናምን ብላኛለች ብለህ ነበር።
አዎ። አዳምጠኛን ነገር ምን እንዳለች ታውቃለህ? እቺ ልጅ በጣም ምስኪን ልጅ ነች። በጣም ተሸውዳለች። በቃ የሆነ ሰዓት ላይ ተሸውዳለች ነው። እና ከዛም በኋላ አብረን ቆየን። እናንተ ከሄዳችሁ በኋላ ማለት ነው እዛ ቤት ምሳ በልታ ምናምን፣ እሷ እንደውም አልበላችም፣ ታማ ነበር በጣም። ይሆን ያለችኝ እኔ በቃ ይሄን ነገር የምነግርህ አለችኝ፣ ቤተ ክርስቲያን ሄደን በቃ እናዘዝላሉ ለአንተ ያለችኝ። ከዛም በኋላ ግን መናገር ደግሞ አልፈለገችም።
የመጨረሻ ያየሁበትን የ period ቀን ለማስታወስ ወረቀት ማምጣት አለብኝ ማለት ነው። እያንዳንዷን ቀን ስጽፍ ስለነበረ።
እሱ ከመጣበት ቀን ጋር፣ እሱ ወደ ኢትዮጵያ ከመጣበት ቀን ጋር ምን ያህል ልዩነት አለው?
Okay፣ ይኸውልህ እሱ ከመምጣቱ እሱ በአንድ መጣ አይደለ? Period ኤ መጥቶ ቆሞ በዘጠነኛ ቀን ነው እሱ ኢትዮጵያ የመጣው። ስለዚህ 16 ቀን ወደዛ ታረጋለህ፣ 2 ቀን 15 ቀን 14 ቀን ወደዛ ታረጋለህ፣ 2 ቀን ደግሞ gap ነበረች፣ እሷን ትጨምርባታለህ። አለ ultrasound by the way ስታሰራ ብዙ ጊዜ የመጨረሻ የቅርብ ነዋ ለ period ክ የአንደኛ ዙር ቅርብ ነክ ለማስታወስ በጣም ቅርብ ስለነበረ ኪያ የመጨረሻ የ period ሽን ቀን ትነግሪኛለሽ ይልሃል ዶክተሩ። ምክንያቱም እኔ በወሩ ነው ሂጄ ወር ሳይሞላ ስለሆነ የታየሁት በወሩ ምናምን ስለሆነ በዚህን ቀን ምናምን ትላለህ። ለማስታወስ ቅርብ የሆነ ቀን ስለሆነ ትነግረዋለህ እና ነግሬው ነው። በተለይ ደግሞ ለልጆቹ አንዳንድ ነገሮች የ period ቀን መጨረሻ ቀን የሚጠይቁ ለዛም ይመስለኛል እሱን ቆጥረው ነው የልጁን እድገት ቆጥረው ደምረው በዛው የሚቀጥሉት። ያችን የመጀመሪያ ቀን የአልትራሳውንድ ውጤት ነው። ሌላ ቦታ እንኳን move ብታረግ ከምታረግበት ክትትል ሌላ ቦታ ብትሄድ እንኳን እሷን ይዘህ ነው የምትሄደው። እዚህ ስመጣ ራሱ እዛ ስከታተልበት የነበረውን ይዤ ነው የመጣሁት።
እሱ በአንድ ነው ወደዚህ የመጣው።
ኢትዮጵያ በአንድ መጣ። ከዛ በአንድ ግንኙነት ነበረን እስከ ያ ማለት period ኤ ቆሞ በዘጠነኛ ቀን ኢትዮጵያ መጣ። ስናወራ ነበረ። Anyways አንድ ነገር ልንገራችሁ። Sample የሰጠን ጊዜ ተመርምረህ አይደለ እንደ አንተ ለምን ዋሸክ ስለው ታክሞ ነው የመጣው። ማለት ሕክምና ስለ እዚህም ደግሞ የሆነ ሕክምና ልናደርግ ፈልገን ነበር። 2 ቀን 2 ዓመት ሞክረን እርግዝና አልመጣ ሲል ወይ ከአንቺ ይሁን ወይ ከኔ ይሁን ተብሎ የሆነ የመሀንነት የመካንነት ምርመራ ቦታ ራሱ ለሳምንት ነው ቀጠሮ የሚይዙ ስልካችን ይዘው ምናምን ነገር ቀጠሮ ይዘን ሁሉ ነበረ እዛ ሕክምና። ከዛ እንደ አጋጣሚ እሱ ለስራ ጉዳይ ወደ ለንደን ሄደ። ወደ ለንደን ሲሄድ ሕክምና አደረገ። ሕክምና አድርጎ normal ነክ ማስወለድ ትችላለህ፣ ግን ወደ አፍሪካ ስትሄድ ወደ ሚስትህ ሀገር ስትሄድ 5 ቀን ሲቀርክ መድኃኒት እንሰጥሃለን ብሏል። እሱም ደግሞ ይህን መድኃኒት ተጠቅሜ ነው የመጣሁት የሚገርምሽ ነገርም ሲለኝ ነበረ እና
ስለዚህ በአንድ መጣ። ከዛ መቼ ነው?
በ19 ቀን ደግሞ እኔ check አደረኩ።
Check አደረግሽ። እሱ እዚህ ኢትዮጵያ በገባ በ19ኛ ቀን አደረግሽ።
በ19ኛ ቀን ማለት ነው። አዎ፣ check አደረኩ።
እሺ። ከዛ መፀነስሽ ተረጋገጠ።
አዎ፣ ጽንስ እንደሆንኩኝ አወቅኩኝ፣ እርጉዝ እንደሆንኩ አወቅኩ። ደስ አለን ምናምን ነገር። በ47 ቀን ደግሞ እንትን ሄድኩኝ፣ ማነው ስሙ ሆስፒታል ሄድኩና አልትራሳውንድ 47 ቀን ነው ተብሎ ተነገረኝ።
አልትራሳውንድ።
ያኔ ደግሞ እሱ እዚህ አልነበረም፣ ሂዷል። ሂዶ ሶስት ነው ሁለተኛ ቀኑ ምናምን ነገር ነው አራተኛ ቀኑ ምናምን exact የሆነ ቀኑን አላውቅም፣ ሂዶ ማለት ነው። እና ለእሱም ፎቶ ልኬለታለሁ። ያው የመጀመሪያ አልትራሳውንድ ውጤት እዚህም ላለው ሰው ልኬያለሁ።
ስለዚህ በድምሩ አሁን እንደው መደመር ከቻለ በአንድ መጣ እሱ ኢትዮጵያ፣ ከዛ በኋላ እሱ ኢትዮጵያ መጥቶ ከዛ ከሄደ በኋላ ያው አልትራሳውንዱ እነዚህ process ኦች ካለፉ በኋላ በምን ያህል ጊዜ ልጆቹን ወለድሻቸው?
Okay፣ የወለድኩት 9 ወር አልሞላም። ልጆቹን ስወልዳቸው በ38 ከምናምን ሳምንታቸው ነው። በጣም አንድ ሳምንት አንድ ሳምንት ምናምን ለ9 ወር አንድ ሳምንት 2 ሳምንት እንደዛ ነገር ሲቀር ነው መሰለኝ የወለድኩትኝ። ምክንያቱም አንዷ ልጅ ታፈናለች፣ መውለድ አለብሽ። እኔ እኮ ለክትትል እጄ ነው እንደውም እኮ የልብ ምቷ ትክክል አይደለም፣ አንዷ መውለድ አለብሽ ተባልኩኝ እዚህ ሆስፒታል። ከዛ እንደውም በቃ ተመልሼ ልብስ ልውሰድ ስል እንደውም risk ኡን አንወስድም እኛ መቀመጥ አለብሽ፣ ቤት ላይ ያሉ ሰዎች ደውዪ ነው ያሉኝ። እቤት ሰው የለኝም፣ አዲስ ልጅ ነች ልጅ የምታግዘኝ ልጅ ምናምን አልኳቸው።
አንወስድም፣ ፈርመሽ ነው መሄድ ያለብሽ ሁሉ አስፈርመውኝ ሁሉ ነው በራይድ የመጣሁት። አንድ ሴት ልጅ እርግጠኛ ስትሆን ነው ሂዳ። እሱም ደግሞ እኮ የሆነ ነገር ባይኖረው፣ by the way አንድ ነገር ልንገራችሁ፣ sorry እሺ። አንድ ሰው እርግጠኛ ሳይሆን የሆነ ነገር የሚጠራጠረው ነገር ሳይኖር አራቴ plane ከለንደን እዚህ ከለንደን እዚህ አይልም፣ አይመጣም። የሆነ ነገር እሱም ባይኖረው ገብቷል። አልሳ አሁን በሆነ በአንዳንድ ነገሮች እንዴት በሆነ መልኩ አላውቅም። እግዚአብሔር ያው ይፋ አላወጣውም። በእኔ በኩል ያለው ነገር እውነት ነው። በሱ በኩል ደግሞ ያው በወረቀት ምክንያት ያላመነበት ነገር አለ። Still ግን እግዚአብሔር ያውቃል።
እንግዲህ
ደከመኝ፣ የእውነት ነው የምልህ። በቀደምም ብያቸዋለሁ። በቃ እግዚአብሔር ያውቃል። እኔ ደከመኝ ነው ያልኩት። እውነት ማለት ይደክመሃል። ሂደ ሂደ ሁለተኛ እሱ አሁንም በዚያ ሰራ እዛ ሰራ፣ እሱም መጨቅጨቅ ከባድ ነው። በዛ ላይ ደግሞ ከወረቀቱ በፊትም ከውጤቱ በፊትም ያው እሱ ይቅርታ ሲጠይቅ፣ በዛ ላይ ደግሞ ረዳሽ አለው አይዞሽ።
ያላሳመነሽን ነገር እስቲ ግልጽ አድርጊ። ማለት አሁን ለምሳሌ አሁን አልሽኝ እሱ ለምሳሌ ተጠራጥሮ ማለት የሆነ ነገር ቢኖረው ነው አንድ አራት ጊዜ አምስት ጊዜ የመጣው አልሽኝ። Of course አንድ ሰው ከአንዲት ሴት ጋር ግንኙነት፣ ወሲባዊ ግንኙነት ካለው እና አርግዣለሁ ወልጃለሁ ካለችው ይሄን ማድረግ አለበት፣ ግዴታው ነው ብዬ አስባለሁ። አይደለ? እስኪያጣራ ድረስ ግዴታው ነው ብዬ አስባለሁ። ለምሳሌ እዚህ ሁሉ process ውስጥ እኮ ባትገቡ፣ ለምሳሌ ተማምናችሁ ቀጥላችሁ ቢሆን በቃ ትኖራላችሁ አይደለ? So ምክንያቱም ምንድነው ያ ሰው ከአንቺ ጋር የነበረው ግንኙነት ነው። ወሲባዊ ግንኙነት ስለነበራቸውና ስላረገዝሽ እስከዛም ስለወለድሽ ነው አይደለ? ይሄ ግዴታውም ጭምር ነው ልልሽ እፈልጋለሁ። መጥቶ አሁን አራት ጊዜ አምስት ጊዜ መምጣቱም ያው እንዳልሽው እውነታው እቺ ልጅ እኮ የእውነት የኔ ልጅ ሊሆን ይችላል በሆዷ የያዘችው ብሎ ሊገምት ይችላል። ለምን? ግንኙነት ስላለች። ምንም አይነት ግንኙነት ባይኖራችሁ አይመጣም አይደል? ይመጣል አይመጣም?
አይመጣም።
አዎ። ስለዚህ ግንኙነት ስለነበራችሁ ነው። እኔ አሁንም እንደው ለመጨረሻ ጊዜ የምጠይቅሽ፣ ምክንያቱም እኔ አሁን መጫን አልፈልግም ማንንም ሰው፣ አንቺንም ማንንም ሰው መጫን አልፈልግም። እውነታው እናንተ ስለምታውቁት እና ፈጣሪ ነው የሚያውቀው። አንቺና ፈጣሪ ናችሁ የምታውቁት እውነታውን። በነገራችን ላይ ልጅ ባለፈው ብዬሻለሁ፣ አባት በፍለጋ አይገኝም።
ትክክል ነው።
ማለት እየተሞከረ ምናምን አይገኝም።
ትክክል
ገሌ ነው check ላድርገው፣ ሲቀጥሎ ደግሞ ገሌ ነው። መቼም የሆነች ሰዓት በሰዓታት ልዩነት ውስጥ at least ግንኙነት ካላደረግሽ በስተቀር፣ ጥቃት ካልደረሰብሽ በስተቀር፣ ለምሳሌ አሁን ሴቶች እህቶች ወንዶች ጥቃት ያደርሱባቸዋል። በአንድ ቀን ጥቃት ካደረሱባቸውና እንደው ጸንሰው የመውለዱ እድል ከመጣ የየትኛው ልጅ እንደሆነ ላያውቁት ይችላሉ እስኪመረመር ድረስ። Because ጥቃት ነው። ሁሉም ሰው ያንን ስላደረገ በየትኛው ሰዓት ጽንስ እንደያዘች ስለማይታወቅ፣ ትልቅ ሰው ነሽ አንቺ። በዛ ሰዓት መቼም ግንኙነት ከማን ጋር እንደነበረሽ አንቺ ብቻ ነሽ።
በጣም።
እኔ አላውቅም፣ ሌላም ሰው አያውቅም። እና ከፈጣሪ ቀጥሎ ያልኩሽ ያንን ነው። እና like አሁንም ካለ እድሉ ማለት የማግኘት እድሉ ካለሽ ወይም የማሰብ እድሉ ካለሽ ይሄ እድል አንቺ ጋር አለ ልልሽ።
Okay፣ ይኸውልህ አሌክስዬ፣ ምን አለ መሰለህ፣ አንደኛ እኔ ህፃን አይደለም፣ ሁለተኛ ደግሞ እኔ ከሁሉም ሰዎች ጋር እየወጣ ወይ ቢዝነስ የተቀበልኩም በቃ ማላቃቸው ሰዎች ጋር እየጠጣው የምጨፍር አይነት ሴት አይደለሁም።